السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ልጆች፣ የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች፣ ይህን ኪታብ ላሚያህ ለኢብኑ ተይሚያ ረሒመሁላሁ ተዓላ እያየን ነበር ያቆም ነው። ያለፉት ሁለት ትምህርቶች ላይ የተለያየ ርዕስን አይተን ነበረ። የእሳቸውን ታሪክ አይተናል። ኪታቡ ለምን ላሚያ እንደተባለ አይተናል። ከዛም አልፎ ደግሞ የመጀመሪያውን ቤት ምን እንደሆነ አይተን ነበረ። አላህ ካለ ዛሬ ደግሞ ሁለተኛውን ቤት ወይም ደግሞ በዚህ በክፍል 3 ላይ ሁለተኛውን ቤት እናያለን ማለት ነው። ምን ይላል ሸይኹል እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ላሚያ ላይ? اسمع كلام محقق في قوله لا ينثني عنه ولا يتبدل ይላል። እስቲ መጀመሪያ ቤቱን ቃል በቃል እንተርጉመው። ምን ይላል? اسمع ማለት አዳምጥ ማለት ነው። فعل الأمر ነው። اسمع فعل الأمر ነው፣ አዳምጥ ማለት ነው። كلام ንግግርን፣ اسمع كلام ንግግርን፣ ያ ንግግር እሳቸው በምላሳቸው የተናገሩትና በቀልባቸው ያመኑበት ነው። ይሄን ንግግር ስማ። محقق ያ ንግግር ደግሞ ምን አይነት ንግግር ነው? እርግጠኛ የሆነ ንግግር ነው። የጸና ንግግር ነው። የትልቅ ዓሊም ንግግር ነው። በሚናገረው ነገር በደንብ እያወቀ የሚናገር ማለት ሙሐቂቅ ማለት የጸናበት እርግጠኛ የሆነበት ማለት ነው። ፊ ቀውሊሂ በንግግሩ፣ እዚህ ጋር የተፈለገበት ፊ ቀውሊሂ የሚባለው በንግግር ሲሆን ግን የተፈለገበት እዚህ ጋር አይ በእምነቱ በአቂዳው ማለት ነው። ይሄን አቂዳ የጠየከኝ ስለ እምነቴ መጀመሪያ ምን ነበር ያለው? ያ ሳኢሊ ዐን መዝሀቢ ወዐቂደቲ ሩዚቀ አልሁዳ መን ሊልሂዳየቲ የስአሉ። ጠያቂው ሸይኹል እስላም ኢብኑ ተይሚያን ረሒመሁላሁ ተዓላ የጠየቃቸው ምንድነው? የነሱ አካሄድ የነሱ እምነት አቂዳቸው ምን እንደሆነ ነው። እሳቸው ደግሞ መልስ ሲመልሱ ምን አሉት? እስማዕ አዳምጥ፣ ከላመ ንግግርን በምላሴ ተናግሬ በውስጤ የማምንበትን የሆነውን ሙሐቂቅ እርግጠኛ የሆንኩትን ንግግር የጸና የሆነውን ንግግርን ፊ ቀውሊሂ በንግግር በምናገረው ነገር አይ ፊ ቀውሊሂ በንግግሩ። እዚህ ጋር ግን ቀውል የተፈለገበት አይ በእምነቱ በአቂዳው ማለት ነው። ኢዘን እኔ የምነግርህ አቂዳ የጸናውበት እርግጥ የሆነ አቂዳ ነው ማለት ነው። ላ የንሰኒ አይ ላ የርጃዕ ከዛ ማልመለስበት ማለት ነው። የንሰኒ ማለት የማልመለስበት ማለት ነው። አንሁ ከዛ ወላ የተበደሉ የማይቀያየር የማይለዋወጥ የማይቀያየር የማይለዋወጥ የተበደሉ ይባላል ማለት ነው። ወላ የተበደሉ የማይቀያየርና የማይለወጥ የሆነውን እምነቴን ነው ምነግርክና አዳምጠኝ ብሎ ሼክ እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ይናገራሉ። ይሄ ቤት ጠቅለል ያለ ትርጉሙን ደግሞ ስንመለከት እዚህ ጋር ጠያቂው ይጠይቃቸዋል። መጀመሪያ የጠየቃቸው የእነሱን አካሄድ አቂዳቸውን፣ እምነታቸውን ነበር የጠየቃቸው። ከዛ ዱዓ ካደረጉለት ምናል በዚህኛው በሁለተኛው ቤት አዳምጥ አሉት። ምን አይነት ንግግርን? እርግጠኛ የሆነ ንግግርን፣ የጸና የሆነ ንግግርን በአቂዳ ውስጥ ያ ደግሞ ላ የንሰኒ ወደ ኋላ ማይመለስበት ከዛ ወላ የተበደሉ የማይቀያየር ማለት ነው። ይሄ የሚያሳይ ምንድነው? የአህሉ ሱነት ወልጀማዓ አቂዳ የሰለፊዮች አቂዳ የማይቀያየር የማይለዋወጥ ነው ማለት ነው። በየጊዜው የማይለዋወጥ፣ በተለያየ ፖለቲካ ማይለዋወጥ፣ በስልጣን ማይለዋወጥ፣ በቦታ ማይቀያየር፣ በአገር የማይቀያየር፣ እድሜው ሲገፋ ደግሞ የማይቀያየር ሆኖ ሁሌ የሚጸናበት እምነት ነው። አቂዳ ትክክለኛ እምነት ይሄ ነው። ይሄ ደግሞ የአህሉ ሱነት ወልጀማዓ ሁሌ መገለጫቸው ይሄ ነው። በሐቅ ላይ ይጸናሉ። ለምን እነሱ ያሉትም ሐቅ ስለሆነ ማለት ነው። ሐቅን ሲይዙ ነው አላህ Subhanahu Wa Ta'ala ጽናትን የሚሰጣቸው ማለት ነው። ግን ባጢል ላይ ያሉት ቢድዓ ላይ ያሉት ሰዎች እምነታቸው ሁሌ ጽናት የለውም። አላህ Subhanahu Wa Ta'ala በቁርአን ላይ እንደነገረን በልሁም ፊ ሸኪን የልዓቡን ይላል። እነዛ የባጢል ሰዎች እምነታቸው ላይ በልሁም እነሱ ፊ ሸኪን በጥርጣሬ የልዓቡን ይጫወታሉ ይላል። በሌላ ቦታ ላይ አላህ ስብሓነሁ ወተዓላ ይነግረናል የሙናፊቆችን ባህሪ ሲነግር እነዛ ሙናፊቆች እምነታቸው በአንድ ነገር ላይ ያልጸና፣ በየጊዜው የሚቀያየር፣ እንደ ሁኔታው የሚለዋውጡ እንደሆነ ሲነግር ምን ይላል? ሙዘብዘቢነ በይነ ዛሊከ፣ እነዛ ሙናፊቆች ማለት እነሱ በሚናገሩት በሚያምኑት ነገር ሙዘብዘቢነ በይነ ዛሊከ ከዚህም ወደዚህ የሚሆኑ፣ በአንድ ነገር ላይ የማይጸኑ፣ እምነታቸውን እንደፈለጉ የሚቀያይሩ ሙናፊቆች እነሱ ናቸው ማለት ነው። እና አህሉ ሱነቲ ወልጀማዓ ግን እምነታቸው ቁርአንና ከሐዲስ ሁሌ ስለሚወስዱ ምንም ቢሆን የሚቀያየር አይደለም። ለዛ ነው ሼኹል እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ በሌላ ቦታ ላይ መጅሙዕ አልፈታዋ ሶስተኛ ሙጀለስ 203 ላይ ምን ይላሉ? ስለ አቂዳቸው ተጠይቆ ሲናገሩ በጣም ጥሩ ንግግር ነው የሚናገሩት። ምን ይላሉ? ليس الاعتقاد لي ولا لمن هو أكبر مني بل الاعتقاد يؤخذ عن الله سبحانه وتعالى ورسوله وما أجمع عليه سلف الأمة يؤخذ من كتاب الله ومن أحاديث البخاري ومسلم وغيرهما من الأحاديث المعروفة وما ثبت عن سلف الأمة ይላሉ። ኢዕቲቃድ እምነት ሲባል የኔ አይደለም ይላሉ። ምን ማለት ነው? ከራሴ አንስቼ የምናገረው ማመጣው ነገር አይደለም ማለት ነው። ولا لمن هو أكبر مني ወይም ደግሞ ከኔ የበለጠ በዕድሜ የሚቀድሙኝ እነ ኢማሙ ሻፊዒ፣ አቢ ሐኒፋ ወማሊክ፣ አሕመድ ከነሱም አይደለም አቂዳ የሚወሰደው። በል ኢዕቲቃዱ እምነቱ እኮ يؤخذ ይወሰዳል عن الله سبحانه وتعالى ከጌታ ከአላህ سبحانه وتعالى ነው የሚወሰደው፣ ورسوله ከሱ መልእክተኛ ነው የሚወሰደው። وما أجمع عليه سلف الأمة ሰለፎች ደግሞ የተስማሙበት ነገር ላይ يؤخذ من كتاب الله ከአላህ ቁርአን ይወሰዳል። ومن أحاديث البخاري ومسلم ከቡኻሪና ሙስሊም ሐዲስ ይወሰዳል። وغيرهما ሌሎችም ራሱ من الأحاديث المعروفة ከሚታወቁ ሐዲሶች وما ثبت የመጣ عن سلف الأمة ከሰለፎች የመጣ ነው እንጂ የሚወሰደው የኔ አይደለም ብሎ ሼኹል እስላም ኢብኑ ተይሚያ رحمه الله تعالى ይናገራሉ። ታዲያ በዚህኛው ሁለተኛው ቤት ላይ እነሱ መናገር የፈለጉት ምንድን ነው? እኔ ምነግርህ አቂዳ የጠየከኝ አቂዳ የኔ አቂዳ ማለት ምንድነው? የሚቀያየር አይደለም፣ ወደ ኋላ የምመለስበት ነገር አይደለም፣ ሁሌ የምኖርበት ሁሌ የምጸናበት አቂዳ ነው ብሎ ሼኹል እስላም ኢብኑ ተይሚያ رحمه الله تعالى ይናገራሉ ማለት ነው። ኢንሻአላህ የዛሬ ትምህርትን ከመጨረሻ በፊት አሁንም ሁለተኛውን ቤት እኔ እላለሁ ከኔ በኋላ ትላላችሁ ማለት ነው። ልጆች በሉ። اسمع كلام محقق في قوله، اسمع كلام محقق في قوله، اسمع كلام محقق في قوله لا ينثني عنه ولا يتبدل، لا ينثني عنه ولا يتبدل، لا ينثني عنه ولا يتبدل። ኢንሻአላህ የዛሬ ትምህርታችን ይህ ይመስላል። በዛሬ ትምህርታችን በክፍል 3 ያየነው ሁለተኛውን ቤት ዝርዝር ባለ ሁኔታ አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
اسمع كلام محقق في قوله لا ينثني عنه ولا يتبدل. اسمع كلام محقق في قوله لا ينثني عنه ولا يتبدل. اسمع كلام محقق في قوله لا ينثني عنه ولا يتبدل.